ዳባትንና ደባርቅን ለመቆጣጠር በውቅንና ጭና ተራሮች ላይ ሆኖ ሲያማትር የነበረው የአሸባሪው የህወሓት ታጣቂ በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ፣ በኦሮሚያ ሚሊሻ እንዲሁም በፋኖ ተደምስሷል። ከሞትና ከምርኮ የተረፉት ታጣቂዎችም ወደ መጡበት ለመሸሽ ቢሞክሩም በየአካባቢው ባለው ሚሊሻ እየተለቀሙ መሆኑን አውደ ውጊያውን የመሩት የመከላከያ ሰራዊቱ አመራሮች ገልጸዋል።
ጭናና የማርያም አምባ የሚባሉ አካባቢዎችን ጠቅላላ ዙሪያ ይዞ ነበር። ግዳጅን ተረክበን ከተረከብነ ጊዜ ጀምሮ የመጨረሻውን እቅዳችን አውጥተን ዛሬ እርምጃ ወስንበት ጊዜ ነው። ስለዚህ ጭናም በሙሉ ነጻ ወጥቷል። አሁን ወደ ተመጣበት አቅጣጫ ተበትኖ ወደ ቦዛ አካባቢ ያለ ነው እየሸሸ ያለው። ያለማድረግ ደግሞ የማሳደድ ስራው የተሰራ ነው ያለው። በወቅቱ አሁን ተጨባጭ ጥላል ተበትኖ ያለው ተበታትኖ ያለበት ወቅት ነው ያለው። አሁን
ስድስት ክፍለ ጦር ነው የገጠመን። ስድስቱ ክፍለ ጦር ከጥቅም ውጭ አድርገን ነው ዛሬ ጭራሹን ያስወግድ ነው አስወግደነዋል። ገደል ነው የገባ። መንገድም እንዲህ መንገድ ይዞ እንዲሄድም አላደረግነውም። ግማሹ ገደል ገብቶ እንዲወድ፣ ግማሹ የተማረከም አለ።
አሸባሪ ቡድኑን እስከ መጨረሻው ለመደምሰስም የመከላከያ ሰራዊቱ ሞራልና ዝግጅት ከፍ ያለ መሆኑንም አመራሮቹ ገልጸዋል።
መንግስት የሚሰጠንን ግዳይ ለመወጣት ትልቅ ዝግጁነት እያደረግን ያለ ነው። የህዝባችን ደግሞ አሁን ያለውን ሁኔታ ለመጨረሻ ለመደምሰስ ከጎናችን ሆኖ እየሰራ ያለ፣ ቀጣይም አጠናክረን ብንቀጥል ይሄን ጠላት ማንደመስሰስ ምክንያት አይኖርም። ዝግጅታችን በዚህ ደረጃ ነው ያለው።
የተለየ ቀን ዛሬ ለኛ ነው። በግራም ጠላት አለ፣ በቀኝም ጠላት አለ። ከመሀል ነው ቆርጠ ነው የገባን። ቆርጠን ስለ 24ኛ ቴዎድሮስ ቆርጦ በመሃሉ በመግባቱ ከጥቅም ውጭ ሆኗል። ለዚህ ነው የፈረሰው። እኛ በፈለግነውና እኛ ባሰብነው ሰዓት ፍላጎታችን አሳክተናል። የኢትዮጵያ በዚህ ሊኮራበት ይገባል።
የጸጥታ አካሉ ከህብረተሰቡ ጋር የነበረው የሰመረ ቅንጅት ለተገኘው ድል ቁልፍ ሚና እንዳለውም ተገልጿል።
የታጠቀው ብቻ አይደለም፣ ማህበረሰቡ እስካሁን ከምሽግ እየገባ ምግቡን ተሸክሞ አይዟቸው እያለ ዛሬም ሲሄድ እየተከተለ የቆሰለ የወገን እያገለለ በርካታ ሰዎች ነው የሰራው። ስለዚህ ህዝቡ ጥሩ ስራ ነው የሰራውና ቅንጅታችን ከጸጥታ አካሉ እስከ ማህበረሰቡ ጥሩ ነበር።
በዚህ ግንባር ባደረግነው ውጊያ በርካታ ዲሽቃዎች፣ በርካታ ሞርተር፣ በርካታ ስናይፐር፣ የክላሽ ሁሉም የታጠቀው መሳሪያ ሙሉ በሙሉ አስቀርተናል ማለት ይቻላል። አራግፈን ነው የላክነው። የሚደመሰሰው ተደምስሷል።
አሸባሪ ቡድኑ የኢትዮጵያውያን ሁሉ ጠላት በመሆኑ የትግራይ ህዝብም በቃ ሊለው እንደሚገባም አመራሮቹ ገልጸዋል።
አንድ ነገር ማለት የምፈልገው ግን ይሄ ጠላት ለኢትዮጵያ ህዝብ ወይ ደግሞ ለአማራ፣ ለኦሮሞ በሚል አይደለም። የኢትዮጵያ ህዝብ በሙሉ፣ የትግራይ እናቶችም እያለቀሱ ነው ያሉት በአሁኑ ወቅት ማለት ነው። እነሱም ጭምር ቢያስቡበት የምለው ነገር፣ ምክንያቱም የኢትዮጵያ ጠላት እንጂ ለአንድ አካባቢ ያለው ማህበረሰብ ጠላት አይደለም። ይሄ ኃይል ለሁሉም አሁን ባለው ሁኔታ የተቸገረ ያለበት ነውና ሁላችንም ተበር የትግራይ እናቶችም አስበው ህዝቡም አስቦ ይሄን ጠላት የሚደመስስበት ነገር አይበጅም የሚባል ነገር ካልተያዘ በስተቀር ለሱም ትልቅ እንቅፋት የሆነበት መሆኑ።
በዚህ አሁን በምንገኝበት የሰሜን ጎንደር ዞን ዳባት አካባቢ፣ ጭናና ውቅን አካባቢ አሸባሪው የህወሓት ጁንታ በተደጋጋሚ ቆርጦ ለመግባት ሙከራ አድርጎ ነበረ። ነገር ግን ባለፉት 2ና 3 ቀናት የመከላከያ ሰራዊት አሸባሪው ጁንታ ላይ ከፍተኛ ጥቃት ሲፈጽም ቆይቷል። በተደረገው ከፍተኛ ውጊያ አሸባሪ ቡድኑ ድባቅ ተመቶ ወደ ኋላ እንዲያፈገፍግ ተደርጓል። በዚህም እንግዲህ አጠቃላይ በሰሜን ጎንደር በወረራ ከያዛቸው አካባቢዎች ተጠራርጎ እስኪወጣ ድረስ የተቀናጀ ጥቃት እንደሚፈጸምበትም የመከላከያ ሰራዊቱ አመራሮች ገልጸዋል። ለኢቲቪ ይህነው ዋጋቸው ከዳባት።